من السماء ዝናብ ከሰማይ ነው የመጣው።
እሺ፣ እዚህ ላይ መነሳት የሚገባው ተመልካቾቻችን ኢባዳ ያለውን ቃል በጥቅል መታለፍ የለበትም። አብዛኛው ሰው ኢባዳን አንኳር ጉዳዮች እንኳን አያውቅም። ባለማወቅ ለአላህ ብቻ መዋል ያለባቸውን ነገሮች ለተለያዩ ነገሮች ያባክናሉ። ስለዚህ ኢባዳ ሲባል በተለምዶ ሶላት ብቻ የሚመስለው አለ፣ ጾም ብቻ የሚመስለው አለ። ተዛ አልፎ ምናልባት ዚክር መስጂድ የሚመላለስ ሰው ምናምን እገሌ አቢድ ነው፣ በተለምዶ እንደዚህ ነው። ኢባዳ የሚለውን ነገር ስንት ነገር እንደሚያካትት አለማወቅ ነው ብዙዎቹን ለስህተት የሚዳርጋቸው ማለት ነው። ኢባዳ ማለት ምን ማለት ነው? ራሱ የኢባዳ ዘርፎች ምንድን ናቸው? በተወሰነ እንኳ ደረጃ ናሙና መስጠት ያስፈልግ ይመስለኛል። ምክንያቱም ሰዎች ታላወቁት ጥፋቱን እንደ ልማት የሚያዩ ሰዎች አሉ። እና ኢባዳ የሚባለው ነገር ለአንድ ፈጣሪ እሱ የሚወደውና የሚፈልገውን ነገር ሁሉ ማበርከት ማለት ነው በአጭር ቃል። እና በቃል፣ በተግባር፣ በስሜት፣ በውስጥ፣ በሚስጥር፣ በገሃድ ጌታ የሚወደውና የሚፈልግብንን ነገር ማዋል ኢባዳ ይባላል። ያ ነገር ሰፊ ነው ማለት ነው። ቅድም እንደተባለው መንሀጀል ሀያት ነው። በህይወታችን ያለው እንቅስቃሴ ሁሉ ኢባዳ የሚለው ውስጥ ይገባል። ኢባደተ ማህድ የሚባሉ አሉ። ፍጹም ቀጥታ የሆኑ ኢባዳዎች አሉ። እንደ ሶላት፣ እንደ ጾም፣ እንደ ዘካት፣ ሐጅ أركان الإسلام ውስጥ ያሉት ማህድ ናቸው። በቃ ቀጥታ። ሌሎችም ሌላ የህይወታችን እንቅስቃሴ በሙሉ በህይወት እስካለን ድረስ ኢባዳ ላይ ውስጥ ይገባል። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ይላል። እና ኢባዳን ሰዎች መስጂድ ሲሰግዱ ይቆያሉ። ሲወጡ መጠጥ ቤትም ይገባሉ። ለምን? ሁሉንም እንግዲህ ማሳተፋቸው ነው ማለት ነው። ከዛ ጠንቋዮች ጋር ሄደው የሚያድሩ አሉ።
እሱ ነው በጣም ትልቁ አደጋው።
አዎ፣ ሴተኛ አዳሪዎች ጋር የሚሄዱ አሉ። ሰግደው እኮ ኢሻን ማለት ነው። ምንድን ነው እንግዲህ አላህን ያው ሀቁ የሚፈልገው መስገድ አለ፣ ሰግጄለታለሁ ነው። ከዚህ በኋላ ሑር ነኝ፣ ነፃ ነኝ፣ ምን ችግር አለ እያለ ነው ማለት ነው። ስለዚህ ይሄ አለማወቅ ብዙ ጊዜ የኢባዳ ማዕና በጣም የጠበበ አድርጎ የሚያዩ ሰዎች ናቸው ለስህተት የሚጋለጡትና ኢባዳ የሚባለውን ነገር ለጌታ ትሁት መሆን፣ ለጌታ ትሁት መሆናችን የምንገልጠው ምንድን ነው? በሙሉ ህይወታችንን ለእሱ ፍቃድ ማስገዛት። ህይወታችን በሙሉ በእሱ ፍቃድ ስር መሆን አለበት። የከለከለውን በመከልከል፣ ያዘዘውን በመተግበር፣ የመከረውን በመቀበል፣ ነቢዩን በመከተል። ይሄ እንግዲህ ሰፊ የሆነ አድማስ ያለውን ነገር በጣም አጥብበን ባለማወቅ እንደውም ሌሎችን የተለያዩ ነገሮችን ሲያረጉ የበለጠ ኢባዳቸውን ያዳበሩ ይመስላቸዋል። ለጌታም ሰግጄለታለሁኝ፣ ሸኹንም ደግሞ እግሩን ስሜያለሁኝ፣ የእሱንም በረካ እንዳያመልጠኝ እያለ ነው ማለት ነው። ሽርክ መሆኑን አያውቅም ማለት ነው። ሂዶ መሬት የሚሳለም አለ ትልቅ ሰው ተብሎ ማለት ነው። እና ይሄ የኢባዳን ዘርፍ በደንብ ሰዎች ማወቅ አለባቸው። መጀመሪያ የምታደርገውን ነገር አላህ ታንተ ምን ይፈልጋል የሚለውን ነገር ማወቅ አለበት። ያን ካወቀ በኋላ ነው የእሱን ሀቅ አባክን ያለው አላባከንኩም፣ ለሌላስ ቆርሼ ቀንሼ ሰጥቻለሁ ወይስ ፍጹም ነኝ ማለት ያለብን ማለት ነው። ይህን አለማወቃችን ነው ትልቅ ችግር ላይ የሚጥለን ነው።
እኔ እንደው ሸህ በዚህ አሁን ሸህ ባነሱት ነጥብ ላይ በዒባዳ ዙሪያ ላይ ማህበረሰባችን ብዙ ስህተት ላይ ሲወድቅ ይታያል። እኔ ያው ወሬ ታበዛለህ ትሉኛላችሁ፣ መቼም የፈለገው በሉኝ። መሐላ ዒባዳ ነው አይደል? መሐላ ሸህ እኛ ሀገር የሚታመነው እኔ የማውቀው ማለት ነው ያለኝን ነው፣ መቼም ብዙ ላይሆን ይችላል። በአላህ ቢማል ምንም አይደለም አሉ። በነቢዩ ቀለል ይላል አሉ። ግን በሼህ ከተማለ በሼህ አይዋሽም አሉኝ። ለምንድን ነው እንዴ ሼህ? እንዴ አላህ እኮ ገፉር ረሂም ነው፣ አላህ እኮ ሆደ ሰፊ ነው፣ አላህ እኮ ምናምን ነው አሉ። እና እንዴ ይሄ ግን እኔ እንደው አላህ መሐሪ ነው ምናምን ማለቱ ብቻ አይደለም የከበደኝ። መሐላ ከአላህ ሌላ ይሆናል ብሎ እኮ ያምናል ማለት ነው ሰው። ስለት ከአላህ ሌላ ለሆነ ይሳላል እኮ። በመቃብር ተስለው፣ ለመቃብር ተስለው ጅዳ ሄደው ማለት ለገሌ ዶሪሕ እንዲህ ያለ ነገር እንወስዳለን ብለው ከዚያ በኋላ ሌላይቱ ደግሞ ያን ጥያቄ ስትሰማ ምን አለችኝ? ለቁልቤ ገብርኤል ተምዬ ተስዬ ነበር አለች። ቁልቤ ገብርኤል ይሄ ህዝቡ ሄደ፣ አረ የለም እንደማይቻል አውቄያለሁ አለች። ግን ዕዳ ስላለብኝ ቃል ስለገባው ላፈርሰው ነው፣ ምንድነው ከፋራ ምን ይበጀኛል? እስቲ እዚህ ላይ የምትለው
እንግዲህ ያው መፍሁም አልዒባዳ በቁንጽሉ ነው የተነገረው። ምናልባት ነጋሪውን በአግባቡ ሳይረዳ ነው የሚናገረውና
ልክ ልካችን
ይሄ እኔ አዋሙ ብዙ መቼም ሽርክ ሽርክ ነው፣ ኩፍር ኩፍር ነው። ግን በዋነኝነት መወቀስ ያለበት ራሱ ዑለማኡ ነው። ሼክ ሆኖ ጽፎ እርዱኝ ገልዬ ብሎ ግጥም ጽፎ ያ ባላገሩ እየተቀበለ ነው ያለው። ይረዳሉ የሚል ነገር ሼኾቹ ኪታብ የሚያውቁት እሳቸው ናቸው። ይሄንን ሳይረዱ እንዴት ይሄን ይላሉ? ብዙ ነው ውስጣችን ያለን ነገር ካወራን። አሁን ግን መሆን የሚገባውን እናውራ ካልን ያው መፍሁም አልዒባዳ ሻሚል ነው። ሼክ እንደጠቀሱት ሁለገብ ነው። ህይወታችን አጠቃላይ ነው ዒባዳ መሆን ያለበት። إن صلاتي ونسكي ومحياي ومماتي لله رب العالمين ማለት እኮ ህይወቴ በአጠቃላይ ማለት ነው። እንግዲህ ስንሰግድም ስንጾምም ስንነግድም ስናገባም ሰው እኮ መስጂድ ሲገባ إياك نعبد፣ ከዛ ሲወጣ ደግሞ እርዱና አባብዬ የገነባውን ማፍረስ ማለት እኮ ነው። ታጥቦ ጭቃ ነው የሚሆነው። እና መፍሁም አልዒባዳን በትክክል አልተረዳንም። ቁርአኑ አሁን እዚች አንቀጽ ላይ ብቻ ሲያጠቃልለው ምንድን ነው ያለው? فلا تجعلوا لله أندادا وأنتم تعلمون። ማንኛውንም ባላንጣ፣ አቻ፣ ተገዳዳሪ ወይም ደግሞ ያላህ ስልጣን ግማሹ ይደርሰኛል ጥቂቷ ትደርሰኛለች ብሎ የሚል አካል አትሰይሙ። ምንም አይጠቅሙም። የሚሰጡትም ነገር የላቸውም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ውስጥ አዋቂ ነኝ ልንገርህ እያለ ነው አላህ سبحانه وتعالى። ቢጠራቸው አትሰሙ፣ ቢሰሙ አይጠቅሙ አይለሙ። ለምን ትደክማለህ? ጉልበትህን፣ ገንዘብህን፣ ጊዜህን በሚጎዳህ ነገር ላይ ለምን ታባክናለህ? ወደ እኔ ዙሩ፣ ኸልቋችሁ እኔ፣ የምሰጣችሁ እኔ፣ የማኖራችሁ እኔ፣ ምድሯ ሰማያዊ እኔ እኮ ነው እያለ ያለው። جعل لكم الأرض فراشا والسماء بناء وأنزل من السماء ماء። እስቲ እዚህ ውስጥ ምን አስተዋጽኦ
هذا خلق الله
ماذا خلق أروني ماذا خلقوا من الأرض أم لهم شرك في السماوات ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين ነው የሚለው። ومن أضل ممن يدعو من دون الله من لا يستجيب له። ምላሽ የማይሰጠውን አካል ከሚጣራ ሰው የበለጠ ጅል ምን አለ? ከዚህ የጠመመ እኮ የለም ነው የሚለው። እንደውም ምንድን ነው የሚለው? ومن أضل ممن يدعو من دون الله من لا يستجيب له يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء። ጠላትህን ነው እያመለክ ያለኸው፣ ሊጎዳህ አንተን ሊሞግትህ رب العالمين ፊት ቆሞ ማን አምልከኝ አለ። መላኢካዎች እኮ ይላሉ እኛ أنت ولينا من دونهم ይላሉ። እኛ ገብርኤል ሚካኤል እያለ ሲጠራኝ የነበረውን ሁሉ የማውቀው ነገር የለኝም። አንቢያዎቹ ተጠርቶ أنت قلت للناس اتخذوني وأمي إلهين من دون الله ብለሃል። ኧረ እኔ በጭራሽ ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ ጌታችሁን ጌታዬን አምልኩ ብዬ ነው የነገርኳቸው። ካለፍኩ በኋላ ያለውን አላውቅም እኔ። فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد ነው። እና مفهوم العبادة በተሳሳተ መልኩ ወይም ደግሞ በቁንጽሉ ዒባዳን ቆርጠን የተወሰነችዋን ብቻ ዒባዳ ብላ ፉቃሃዎች ለተርቲብ እንዲመቻቸው ብለው እስከ ሐጅ ድረስ ያለውን ربع العبادة ብለውታል። ግን አልተውም እኮ
ቀጥለዋል።
ቡዩዕም ብለዋል እነሱ ሙዓመላቱን ሁሉ ዘርዝረዋል። ይሄ ነው ዒባዳ። اعبدوا ربكم ሲል እንግዲህ እስልምና ሙሉ ፕሮግራም ነው፣ ወጥ የሆነ ነገር ነው። በቃ ህይወት በሙሉ ሊመራ የአንድ ሰው ህይወት አይደለም፣ አጠቃላይ የማህበረሰቡን ህይወት የሚመራ የሆነ መርህ ነው። ከዛ በኋላ ግማሹን ለእንትና ምንድን ነው نؤمن ببعض ይመጣል ወደፊት ونكفر ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب ነው የሚለው። مفهوم العبادة በትክክል ግልጽ ሊሆን የሚገባ ነገር ነው ማለት ነው።
جزاكم الله خير بارك الله فيكم። መሻይኾቻችን ዛሬ የተነሳው ርዕስ በጣም ወሳኝ ነው። የሰው ልጅ የተፈጠረበት የዒባዳ ጉዳይ ነው። ዒባዳ ለማንም ሊሰጥ የማይገባ ነው። ዒባዳን ትንሽም ቢሆን ገንጥሎ ከአላህ ሌላ ለሆነ አካል የሰጠ ሰው አልምርም አልደራደርም ብሏል አላህ። إن الله لا يغفر أن يشرك به። ከዚያ በታች ያሉ ወንጀሎች፣ ከዚያ ዝቅ ያሉ ወንጀሎች ከአላህ سبحانه وتعالى ተስፋ አይቆረጥባቸውም። ሽርክ ላይ የወደቀ ግን አደገኛ እንደሆነ ዛሬ መሻይኾች የሰጡት መግለጫና የቁርአኑ አንቀጽ ይህን ያሳያል። የዛሬው ትምህርታችንን እዚህ እናቆማለን። በሚቀጥለው ፕሮግራማችን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።